ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 29 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መከላከያ የተደበቁ ከባድ መሳሪያዎችን ማግኘቱ፣ አዲ አርቃይን የተመለከተው ሪፖርት፣ በትግራይ እየተካሄደ ያለው ውጊያ፣ ግብጽ ኢትዮጵያን ለማበሳጨት የወሰደችው እርምጃ፣ የልዑል ኤርሚያስ ጉዞ፣ የኮሮና ጉዳይና ከኢትዮጵያ ሌላ አዲስ መመሪያ መውጣት የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በዛላምበሳና በአዲግራት የአሸባሪ ህወሓት ምሽጎች መደርመሳቸው ተገለጸ። መከላከያ ሰራዊቱ በተለያዩ አቅጣጫዎች የሚያደርገው ጥቃት ተጠናክሮ መቀጠሉ ታውቋል። አሸባሪውና ወራሪ የህወሓት ኃይል ለሶስተኛ ጊዜ የሰላም አማራጭን ወደ ጎን በማድረግ የከፈተውን ጥቃት ተከትሎ በተለያዩ አቅጣጫዎች የሽብር ቡድኑ ላይ እየተወሰደ ያለው የመልሶ ማጥቃት እርምጃ በተለይም ወደ ትግራይ ዘልቆ ከገባ በኋላ በተለያዩ ግንባሮች የተጠናከረ ውጊያ እየተደረገ መሆኑና ዛሬ በዛላምበሳና አዲግራት መስመር የሽብር ቡድኑ ራሱን ለመከላከል የቆፈራቸው ምሽጎች በመስበር የመከላከያ ሰራዊት በቁጥጥር ስር መዋሉ ታውቋል። የሽብር ቡድኑ የሚደረገውን ወታደራዊ እንቅስቃሴ ተከትሎ መቀሌን ከመልቀቁ በፊት ከመቀሌ በኋላ ስለሚወስዳቸው እርምጃዎችና ራሱ መልሶ የሚያጠናክርበትን አማራጭ በተመለከተ ከግብጽና ሱዳን ወታደራዊ መሪዎች ጭምር በሚስጥር እየመከረ መሆኑ ታውቋል። ይህ በእንዲህ እንዳለ ከዚህ ቀደም ጠቅላይ ሚኒስትሩ በአደባባይ ያመኑትና የአየር ኃይል ለመጀመሪያ ጊዜ ኢትዮጵያን ድንበር ጥሶ ሊገባ ሲል መትቼ ጥየዋለሁ ያለው ለሽብር ቡድኑ ትጥቅ ወደ ሽሬ ይዞ የመጣ አውሮፕላን ተመቷል የተባለ ሲሆን ዛሬ ለመከላከያ የቀረቡ ምንጮች አየር ኃይል ሰው አልባ አውሮፕላን ወይም ድሮን ከሱዳን ተነስቶ የኢትዮጵያን ድንበር አቋርጦ ወልቃይትን ተሻግሮ ወደ ትግራይ ክልል ለመግባት ያደረገውን እንቅስቃሴ መትቶ ማክሸፉም እየተገለጸ ነው። ስለ ጉዳዩ አየር ኃይል በይፋ የገለጸው ነገር ባይኖርም ከዚህ ቀደም በተደጋጋሚ በእርዳታ ማጓጓዝ ስም ከሱዳን ወደ ሽሬ የሚደረጉ የድብቅ በረራዎች መኖራቸውና መንግስት ይህን ሊያስቆም እንደሚገባ ተደጋግሞ ሲገለጽ የነበረ ቢሆንም በጊዜው መንግስት ጉዳዩን በዝምታ ያለፈ ቢሆንም በቅርቡ ጠቅላይ ሚኒስትሩ ከገዢው ብልጽግና ፓርቲ ወጣት ሊግ አባላት ጋር ባደረጉት ውይይት ከሱዳን በድብቅ ለሽብር ቡድኑ ትጥቅ እንደሚመላለስና እሳቸውም እንደሚያውቁ የሽብር ቡድኑን ያስታጥቃሉ ያሏቸውን ኃይሎች እኛ የምናውቅ አይመስላቸውም ሲሉ መናገራቸው ላይ መንግስት ተጨማሪ ማብራሪያ አለመስጠቱ ይታወቃል። ህወሓት በድርድር ስም መከላከያ ሰራዊቱ ወደ ትግራይ እንዳይገባ የኤርትራ ሰራዊት በተለያዩ አቅጣጫዎች ውጊያ ከፍቷል በሚል የኤርትራ ሰራዊት ከትግራይ እንዲወጣ ተደጋጋሚ ጥያቄ ሲያቀርብ የቆየ ሲሆን በሌላ በኩል የኤርትራ ሰራዊትን ጨምሮ በኢትዮጵያ ጥምር ኃይል ላይ ከፍተኛ ወታደራዊ ድል ተቀዳጅቻለሁ በማለት ተደጋጋሚ መግለጫ ሲሰጥ የነበረ ሲሆን በተለይም የሽብር ቡድኑ ወታደራዊ አዛዥ ታደሰ ወረደ ከፍተኛ ኃይል ጥቃት ከፍቶብናል ያለውን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በማግስቱ ለማስተባበልና ከፍተኛ ወታደራዊ ድል እየተቀዳጀን ነው፣ 6 የኤርትራ ክፍለ ጦር ደምስሰናል ማለቱ ይታወሳል። ይህ በእንዲህ እንዳለ ከትግራይ በሚወጡ ተጨማሪ መረጃዎች ወታደራዊና ፖለቲካ መሪዎች ለሁለት ተከፍለው እየተከራከሩ ነው። ጦርነቱ ሙሉ ለሙሉ አቁመን በድርድር ፍላጎታችንን ማሳካት አለብን የሚል በአንድ በኩል፣ በሌላ በኩል እየተዋጋን በድርድሩ መሳተፍ አለብን በሚል በተለይም በቅርቡ እየደረሰባቸው ያለው ወታደራዊ ሽንፈትን ተከትሎ እርስ በርስ መወነጃጀል መጀመራቸውን ለትግራይ መረጃዎች እንቀርባለን የሚሉ የትግራይ ብልጽግና ፓርቲ አመራሮች የሚጠቀሙበት ማህበራዊ ገጽ በተደጋጋሚ ሲገልጽ ቆይቷል። ህወሓት ከመቀሌ ከወጣ በኋላ በተለያዩ ወታደራዊ ቦታዎች ላይ ራሱን መልሶ ለማጠናከር የሚያደርጋቸውን እንቅስቃሴዎች ተግባራዊ ለማድረግ እቅድ ነድፎ እየተንቀሳቀሰ መሆኑን ከትግራይ የሚወጡ ተጨማሪ መረጃዎች ይገልጻሉ። የመከላከያ ሰራዊቱም ሆነ መንግስት በጉዳዩ ላይ በይፋ የሰጠው መግለጫ የለም።
በኢትዮጵያ የተወካዮች ምክር ቤት ከኦነግ ሸኔ ጋር በአሸባሪነት የተፈረጀው ህወሓት በአማራ ክልል ሰሜን ጎንደር ውስጥ ባካሄደው ወረራ የተለያዩ የሰብአዊ መብት ጥሰቶችን ማድረጉን፣ የህዝብና የግል ሀብትን ማውደሙን አንድ ጥናት አጋለጠ። በሰብአዊ መብት አቀንቃኙም ትውልደ ኢትዮጵያዊው አቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ባካሄደው ምርመራ አሸባሪው ህወሓት የአማራ ክልል መሬትን በመውረር ካለፈው ሐምሌ 24 2021 ኤሮፓ አቆጣጠር ጀምሮ እስከ መስከረም 10 2022 ኤሮፓ አቆጣጠር ባለው ጊዜ ውስጥ በሰሜን ጎንደር ዞን አካል በሆነችው አዲ አረቃይ ወረዳ ውስጥ በሰላማዊ ዜጎች ላይ የተለያዩ የሰብአዊ መብት ጥሰቶችን ማካሄዱን መረጃው ይገልጻል።
የአማራ ማህበር በአሜሪካ ባገኘው መረጃ 85 የወረዳው ነዋሪዎች ተገድለዋል፣ ከ100 በላይ ሴት እህቶች ተደፍረዋል፣ 89 የሚጠጉ ልጃገረዶችና ሴቶች በህወሓት ታጣቂዎች ከደረሰባቸው የአስገድዶ መድፈር አስፈላጊ ላልሆነ እርግዝናም ተዳርገዋል። ከ81 ሺህ በላይ የአዲ አረቃይ ወረዳ ነዋሪዎች ከቀያቸው ወደ ደባርቅና ዛሪማ አካባቢዎችም ተሰደዋል ብሏል። አሸባሪ ህወሓት በአካባቢው ባካሄደው ወረራ ከ13 በላይ ትምህርት ቤቶች፣ 7 የጤና ኬላዎች፣ በርካታ የመንግስት የግል የንግድና የግለሰብ ቤቶች እንደዚሁም የእምነት ተቋማት በአሸባሪው ታጣቂ ኃይሎች ወድመዋል፣ ተዘርፈዋል ብሏል። የአዲ አረቃይ ወረዳ ዋና ከተማን ጨምሮ የተለያዩ አካባቢዎች ዛሬም ድረስ በወረራ የያዘው አሸባሪ ህወሓት የግፍ ቀንበሩ ቀጣይነት ያሳያል ብሏል። የአማራ ማህበር በአሜሪካ በጥናቱ ላይ የአሜሪካ የሄሪቴጅ ፋውንዴሽን ሰሞነኛ እንግዳ ሆነው የቀረቡት የቀድሞው የህወሓት ኢህአዴጉ ሌተና ጀነራል ጻድቃን ገብረትንሳይ በውይይት ላይ ተሳታፊ ከነበሩት መካከል አንዱ የነበረው አቶ ቴዎድሮስ ትርፌ ይህንን ያህል ታሪክና ህግ ይቅር የማይለው በደል በአማራና በአፋር ክልል ህዝብ ላይ የፈጸመው አሸባሪ ህወሓት ወደፊት እንዴት አብሮ በሰላም እንዲኖር ያደርጋል በማለትም ላቀረበው ጥያቄ ጀነራል ጻድቃን ጥያቄውን ሳይመልሱ ማለፋቸውን መዘገባችን አይዘነጋም።
የ12ኛ ክፍል ፈተና ለመፈተን ሄደው በተለያዩ ዩኒቨርሲቲዎች ውስጥ የወለዱ ተማሪዎች በቀጣዩ ዓመት እንዲፈተኑ እድል ተሰጣቸው። ጠቅላይ ሚኒስትሩ ለተማሪዎች ያስተላለፉትን መልእክት ተከትሎ የተለያዩ ጥያቄዎች እየተነሱ ነው። የ2014 የ12ኛ ክፍል ብሔራዊ ፈተናን ዘንድሮ የሚፈተኑ ተማሪዎች ወደ ተለያዩ ዩኒቨርሲቲዎች መግባታቸውን ተከትሎ ለፈተና በሄዱበት ዩኒቨርሲቲ በተለያዩ አካባቢዎች መንታ ህጻናቶችን የተገላገለችውን ተማሪ ጨምሮ ሁሉም ተማሪ ወላጆች በቀጣዩ ዓመት እንደ መደበኛ ተማሪ እንዲፈተኑ እድል እንደተሰጣቸው ተገለጸ። የትምህርት ምዘናና ፈተናዎች አገልግሎት እንዳስታወቀው በእርግዝና ላይ ላሉና ወልደው ጡት እያጠቡ ላሉ ለተመዘገቡ ሴት የ12ኛ ክፍል ተፈታኞች የእነርሱን ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ እንደሚዘጋጅ ገልጿል። ከመስከረም 30 ቀን 2015 ጀምሮ በሚሰጠው ፈተና መፈተን አያስፈልጋቸውም ያለ ሲሆን ይህ ከወራት በፊት ከወረዳ ደረጃ አንስቶ ገለጻ ተሰጥቷል፣ መመሪያ ሆኖ ወርዷልም በማለት ጠቅሷል። ለመፈተን ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ የወለዱ እንዳሉ ሪፖርት እንደደረሰው አመልክቶ እነዚህ ወላድ ተፈታኞች የቤተሰብ እንክብካቤና ፈተናውን ለመፈተንም አካላዊ ማገገሚያ ጊዜ እንደሚያስፈልጋቸው ገልጾ በቀጣይ እንደ መደበኛ ተማሪ እንዲፈተኑ አገልግሎቱ እድል የሰጣቸው መሆኑን አስታውቋል። በተላለፈው መመሪያ መሰረት በመጀመሪያ ዙር መፈተን የማይችሉ መሆኑን በይፋ ተገልጿል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ለ12ኛ ክፍል ተፈታኝ ተማሪዎች መልእክት ያስተላለፉ ሲሆን ከመልእክታቸው በተጨማሪ ለፈታኝ መምህራንም በዙም አማካኝነት መልእክታቸው እንዲደርስ አድርገዋል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ በተገኙበት በዚሁ በዙም አማካኝነት በተደረገ የመልእክት ማስተላለፍ ስነ ስርዓት ላይ በፈተናው ሂደት ከቅድመ ዝግጅት ጀምሮ የነበረው ዝግጅት የተሳካ እንደሆነ ሚኒስትሩ መግለጻቸውም ተጠቅሷል። 12ኛ ክፍል ፈታኝ ዩኒቨርሲቲዎች ለፈታኞች ገለጻ እየተደረገ የሚገኝ ሲሆን ጠቅላይ ሚኒስትሩ ለተፈታኞችም ገለጻ እንደሚያደርጉ ተጠቅሷል። ይህ በእንዲህ እንዳለ ትምህርት ሚኒስቴርም ሆነ መንግስት 12ኛ ክፍል ተማሪዎችን ለማስፈተን ከቦታ ቦታ ማጓጓዙን በተመለከተ የተለያዩ አስተያየቶች እየተሰጡ ይገኛል። መንግስት የትምህርት ጥራቱን ለማሻሻል ፈተና እንዳይኮረጅ ለማድረግ ከሚያደርገው መከላከል በላይ የትምህርት ፖሊሲውን በማሻሻልና በመለወጥ የጥላቻ ትርክቶች ጭምር የተካተቱበትን የትምህርት ስርዓት ማጽዳት ይገባዋል። ይህንን በማድረግ ነገሮችን ማስተካከል መጀመር አለበት የሚሉ ጥያቄዎችም ቀርበዋል። የአፋር ህዝብ ፓርቲ ሊቀመንበር ሙሳ አደም ኡመር የትምህርት ሚኒስቴርን ጥረት አደንቃለሁ፣ ነገር ግን መሰረታዊ ችግሮቹ ስርዓቱ በሁለንተናዊነት ለመምህራን የሚሰጠው ግምት የተዛባ ነው። የአንደኛ ደረጃ መምህራን ጋር በተገናኘ ከፍተኛ የስራ ጫና አለባቸው። አንድ መምህራን 4 ክፍለ ጊዜ የሚያስተምርበት ትምህርት ቤቶች ውስን ናቸው። ደሞዛቸው እንኳን ቤተሰባቸውን ለማኖር በደስታ ለማስተማር ይቅርና በትራንስፖርት መልክ እንኳን ለወር አያሟላም በማለት ለትምህርት ጥራት ቅድሚያ እንዲሰጥና ከመምህራኑ አያያዝ ጀምሮ በትምህርት ስርዓቱ ላይ ለውጥ እንደሚያስፈልግ ገልጿል። ካሪኩለሙ ጸረ የተማሪዎች ፍላጎት በመሆኑ ለፈጠራ ለአእምሮ ምጥቀት አይጋብዝም። እድሜ ልኩን ሐኪም እሆናለሁ ብሎ ሰርቶ አመርቂ ውጤትም አምጥቶ ሌላ ጭራሽ ያልጠበቀው የትምህርት አይነት ላይ ሲመደብ ለትምህርት ፍላጎቱ ይወድቃል በማለት ሊሻሻሉ የሚገባቸው ሌሎች ጉዳዮችም ሊተኮርባቸው እንደሚገባ የፈተና ዝግጅትና አሰጣጡን ያህል ጠቆም አድርገዋል።
የአባይ ወንዝና በታላቁ የህዳሴ ግድብና ተዛማጅ ጉዳዮች ሳቢያም ከኢትዮጵያ ጋር አይንና ናጫ የሆነችው የኢትዮጵያ ታሪካዊ ጠላት ሆና የዘለቀችው ግብጽ ኢትዮጵያን ለማስቆጣት በሚል እሳቤም ለታንዛኒያ እጅግ ግዙፍ የሆነ የኤሌክትሪክ ኃይል ማመንጫ ግድብ በነጻ ገንብታ ማጠናቀቋ ተሰማ። የሳውዲው አልሸሪክ አልዋሳት ጋዜጣ ከካይሮ እንደዘገበው ግብጽ በታንዛኒያው የአባይ ወንዝ ገባር በሆነው ራፊጂ ወንዝ ላይ እጅግ ግዙፍ የሆነ ግድብ ገንብታ አጠናቃለች። በቀድሞው የታንዛኒያው የነጻነት አባትና በፕሬዝዳንት ጁሊየስ ኔሬሬ ስም የተገነባው ግዙፉ የውሃ ማቆሪያ ስራውን እንዲጀምር ተደርጓል። የዚህ ሁሉ ግንባታ ወጪ ከግብጽ ካዝና ሲሆን የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ሙሉ ድጋፍ ያልተለየው ሲሆን መልእክቱም ለኢትዮጵያ ነው ብሏል አልሸሪክ አልዋሳት ጋዜጣ። የቀድሞው የግብጽ የውሃ ሀብትና የመስኖ ሚኒስትሩ መሐመድ አብዱል ዘይድ ለጋዜጣው በሰጡት አስተያየት ይህ ግንባታ ግብጽ ከ11ዱ የአባይ ተፋሰስ አገራት ጋር ትብብር የማድረግ ፍላጎት እንዳላት አመላካች ነው። ኢትዮጵያ ግን አሻፈረኝ ብላም ዘልቃለችም ብለዋል። ግብጽ የአባይን ውሃ የሚጻረር ተግባርንም አትቀበልም ሲሉ እኚሁ የቀድሞ ሚኒስትር ማስጠንቀቃቸውን ጋዜጣው አክሎ አስነብቧል። ከተቋረጠም ወራት ባስቆጠረው የታላቁ ህዳሴ ግድብ የሶስትዮሽ ድርድር ኢትዮጵያ ከግብጽና ከሱዳን በኩል የቀረበላትን የአስገዳጅም ህግ እንፈራረም ጥያቄ ውድቅ ማድረጓ አይዘነጋም። ግብጽ በበኩሏም ከኢትዮጵያ በቀር የተፋሰሱ አገራት የሆኑ ያልሆኑ ጎረቤት አገራትን በወታደራዊና ኢኮኖሚ ትብብር ሽፋን ለማማለል የተለያዩ ጥረቶችን ማድረጓም ይታወሳል።
መከላከያ ሰራዊቱ ወደ ትግራይ ዘልቆ ከገባ በኋላ ህወሓት የደበቃቸውን የቀድሞ የመከላከያ ሰራዊቱ ንብረት የነበሩ ከባድ መሳሪያዎች ጭምር ማግኘቱ ተገልጿል። የትግራይ ጊዜያዊ አስተዳደርን ለማቋቋም ገዢው ብልጽግና ፓርቲ ውሳኔ ላይ መድረሱና በበላይነት የሚመሩ ባለስልጣናት መሾሙ እየተገለጸ ነው። የመከላከያ ሰራዊቱ ትግራይ ዘልቆ በመግባት በህወሓት ላይ የሚያደርገው ወታደራዊ እርምጃ እየተጠናከረና ሌላው ቀርቶ ህወሓት ጥሎ የሸሻቸውን አካባቢዎችና ምሽጎች በመስበር የመከላከያ ሰራዊቱ ከዚህ ቀደም 8 ወራት በትግራይ ሲቆይ ያላገኛቸው ተጨማሪ የተደበቁ የመከላከያ ሰራዊቱ ንብረት የነበሩና በትግራይ ያሉ ህወሓት ተቆጣጥሯቸው የነበሩ ከባድ መሳሪያዎች ጭምር ማግኘት መጀመሩን ከትግራይ የሚወጡ ወታደራዊ መረጃዎች ይገልጻሉ። መከላከያ ሰራዊቱ በትግራይ እየተደረገ ያለውን ወታደራዊ እንቅስቃሴ በተመለከተ በይፋ መግለጫ አልሰጠም። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ በጅጅጋ የስራ አስፈጻሚ ኮሚቴውን ባደረገበት ወቅት የትግራይ ጊዜያዊ አስተዳደርን ለማቋቋምና የጊዜያዊ አስተዳደሩም የ2 ዓመት ስልጣን ጊዜ እንደሚኖረው በትግራይ ተወላጆች የሚመራውን ጊዜያዊ አስተዳደር ገዢው ብልጽግና ፓርቲን በመወከል ከትግራይ ብልጽግና ፓርቲ፣ የአማራ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል ሆነው እና አቶ ገዱ አንዳርጋቸው ከተባረሩ በኋላ የተመረጡት አቶ ዛዲግ አብርሃና የገዢው ብልጽግና ፓርቲ ምክትል ፕሬዝዳንት ሆነው የተመረጡት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ የትግራይን ጊዜያዊ አስተዳደር በበላይነት ለማቋቋም ኃላፊነት እንደተሰጣቸውም ታውቋል። ሰሞኑን ከትግራይ ብልጽግና ፓርቲ አመራሮች ቅርበት ያላቸው ምንጮች ይፋ እንዳደረጉት በትግራይ የሚቋቋመውን ጊዜያዊ አስተዳደር በተመለከተ የትግራይ ብልጽግና ፓርቲ አባላትና ጉዳዩ ይመለከታቸዋል የተባሉ በአዲስ አበባ በጉዳዩ ላይ መምከራቸውን መናገራቸውን ጠቅሰን መዘገባችን ይታወሳል። የኮሚኒኬሽን አገልግሎትም ሆነ የጠቅላይ ሚኒስትሩ ጽህፈት ቤት በትግራይ እየተደረገ ስላለው ወታደራዊ እንቅስቃሴ የሰጡት መግለጫ የለም። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ጃማይካ የኢትዮጵያው የመጨረሻው ንጉስ የቀዳማዊ ኃይለ ሥላሴ የልጅ ልጅ የሆኑት ልዑል ኤርሚያስ ሳህለ ሥላሴን በከፍተኛ ደረጃ ለመቀበል በዝግጅት ላይ መሆኗን አስታወቀች። ጃማይካ ኦብዘርቨር ጋዜጣ እንደዘገበው በኢትዮጵያ የዘውዳዊ ካውንስል Crown Council of Ethiopia ፕሬዚዳንት የሆኑት ልዑል ኤርሚያስ በጃማይካ ከመጪው ጥቅምት ወይም October 13 2022 ኤሮፓ አቆጣጠር ጀምሮ በሚያደርጉት ኦፊሴላዊ ጉብኝትን ይፋ ያደረጉት የጃማይካ የባህል፣ የጾታ፣ የመዝናኛና የስፖርት ሚኒስትሯ ኦሊቫ ግራንስ በዚህ የልዑል ኤርሚያስ ጉብኝት ላይ በዋና ከተማ ኪንግስተን፣ ሞንቴጌ ባይ እና የተለያዩ የጃማይካ ከተሞች የሚገኙ የራስ ተፈሪያን እምነት ተከታዮችን ይጎበኛሉ፣ ያነጋግራሉ ብለዋል። በእነዚህ የልዑል ኤርሚያስ ጉብኝት ላይ የጃማይካ ምክትል ጠቅላይ ሚኒስትር ዶክተር ሃሪስ ቻንግ፣ የጠቅላይ ሚኒስትሩ ቢሮ ኃላፊ ሆመር ዴቪስ ይገኛሉ ተብሎ እንደሚጠበቅ ከወጣው መርሃ ግብር ለማወቅም ተችሏል። በስተመጨረሻም ልዑል ኤርሚያስ በማክስፊልድ በሚገኘው የቅዱስ ስላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገኝተው ከምዕመናን ጋር ጸሎት ያደርጋሉ፣ ከምዕመናን ጋርም ይገናኛሉ ተብሎ ይጠበቃል።
ከባለቤታቸው ከልዕልት ወይዘሮ ሳባም ከበደና ከተለያዩ የዘውድ ምክር ቤቱ አባላት ጋር ወደ ጃማይካ የሚያቀኑት ልዑል ኤርሚያስ ጃማይካ በምታከብረው የቅርስና የታሪክ ወይም heritage ሳምንት ከብሔራዊ እንግዳ በመሆን በጃማይካ ጀግኖች በሚሰጠው ከፍተኛ ሽልማቶችና ክንውኖች ላይ ይገኛሉም ተብሏል። ጃማይካም ቅርሶቻችን ታሪካችንን በመጠበቅ ዳግም ወደ ታላቅነት እንለውጣት የሚል መርሃ ያዘለ የቅርስና የታሪክም ሳምንታዊ ፕሮግራም ማዘጋጀቷም ታውቋል። በአብዮት ስም የቀድሞ ንጉሳዊ ስርዓትን በማስወገድ እስከ ዛሬ ድረስ መቋጫ ለሌለው ትርምስና ግጭት የተዳረገችው ኢትዮጵያ እንደ እንግሊዝ የሞናርኪ ስርዓት ከፖለቲካ ውስጥ የማይገባም ስርወ መንግስት ብትከተል ኖሮ ቢያንስ ህዝቧን አንድ የሚያደርግ፣ ደም መፋሰስን የሚያስቆም፣ ስደትን የሚቀንስ ድባብ ሊፈጠር ይችል ነበር ሲሉ የኢትዮጵያን ባህልና ባህሪ የሚከታተሉ የታሪክም ተቺዎችም ይናገራሉ።
በፍራንኮ ቫሉታ ተፈቅዶላቸው ከውጭ ዕቃ የሚያስገቡ የሚጠቀሙበትን ዶላር የራሳቸው መሆኑን የማረጋገጥ ግዴታ ብሔራዊ ባንክ ጣለባቸው። የኢትዮጵያ ብሔራዊ ባንክ በፍራንኮ ቫሉታ እድል አማካኝነት ዕቃዎችን ወደ ሀገር የሚያስገቡ ግለሰቦች የሚጠቀሙበት የውጭ ምንዛሬ የራሳቸው ስለመሆኑ የሚያረጋግጥ የባንክ statement እንዲያቀርቡ የሚያስገድድ አሰራር እንደገና መጀመሩን አስታውቋል። ብሔራዊ ባንክ ይህን እርምጃ የወሰደው በፍራንኮ ቫሉታ ዕቃ እናስመጣለን በማለት ከጥቁር ገበያ ዶላር እየገዙ መልሰው በማስወጣት እየሰሩ ያሉ መኖራቸውን ማረጋገጡን ተከትሎ መሆኑን የባንኩ ገዢ ዶክተር ይናገር ደሴ ገልጸዋል። የውጭ ምንዛሬ የራሳቸው መሆኑን ማረጋገጥ ሳያስፈልጋቸው ዕቃዎችን በፍራንኮ ቫሉታ እንዲያስገቡ የሚፈቅደው አሰራር ችግር ያለበት መሆኑን በማረጋገጡ ከዚህ በኋላ እንደ ቀድሞ በፍራንኮ ቫሉታ ለሚገቡ ዕቃዎች ግዢ የሚውለው የውጭ ምንዛሪ ላይ ማጣራት ይደረጋል ማለታቸውን ጠቅሶ ሪፖርተር ዘግቧል። በመሆኑም የጥቁር ገበያ ምንዛሪን ለመቆጣጠር ብሔራዊ ባንክ በፍራንኮ ቫሉታ ተጠቃሚዎች ላይ ያደርግ የነበረውን ቁጥጥር እንደገና ይጀምራል ያሉት ገዢው ከዚህ በኋላ ፍራንኮ ቫሉታ ተጠቅመው ለሚያስገቡ ዕቃ መግዣ የሚያውሉት የውጭ ምንዛሪ የራሳቸው ስለመሆኑ እንዲሁም የውጭ ምንዛሪ በሚታወቅ ባንክ የተቀመጠ መሆን አለመሆኑ ይጣራል ሲሉ አስታውቀዋል። ከዚህ በተጨማሪ ዕቃ የሚያስመጡበት ዶላር ኢትዮጵያ ውስጥ ካለው የጥቁር ገበያ ጋር የተያያዘ አለመሆኑም ይጣራል ያሉት የባንኩ ገዢ ከዚህ ቀደም በነበረው አሰራር ብሔራዊ ባንክ በፍራንኮ ቫሉታ ለሚገቡ ዕቃዎች የሚውለው የውጭ ምንዛሪ በትክክል ዕቃዎችን ያስመጡ ግለሰቦች በውጭ ባንክ አካውንታቸው ውስጥ መኖር አለመኖሩን ያረጋግጥ ነበር። ገንዘቡ ከጥቁር ገበያ ጋር የተያያዘ አለመሆኑን በማረጋገጥ ዕቃውን ማስገባት እንደሚችሉ ብሔራዊ ባንክ ለጉምሩክ ኮሚሽን በመጻፍ ይከናወን እንደነበር አስታውሰው ከዚህ በኋላ ይህ አሰራር ተመልሶ ስራ ላይ እንዲውል መወሰኑንም አስታውቀዋል። አሰራሩ ተቋርጦ የነበረው ብሔራዊ ባንክ የሚጠይቀው የባንክ statement የቢሮክራሲ ይዘትና ባህሪ የያዘ ነው በሚል ይቅር ተብሎ እንደነበር ያስታወሱት የባንኩ ገዢ አሁን ግን ኢትዮጵያ ውስጥ ያለውን ዶላር በጥቁር ገበያ እየገዙ በህገወጥ መንገድ የሚሰሩ መኖራቸው በመረጋገጡ ወደ ቀድሞ አሰራር መመለስ አስፈላጊ እንደሆነ ታምኖበት በስራ ላይ እንዲውል ይደረጋል ብለዋል። ብሔራዊ ባንኩ በትላንትናው ዕለት የዋጋ ንረቱና ህገወጥ የውጭ ምንዛሪ ዝውውርን ለመከላከል እንዲሁም የውጭ ምንዛሪን በአግባቡ ለመጠቀም ሲባል ብሔራዊ ባንክ የተለያዩ እርምጃዎችን እንደሚወስድ ገልጾ የነበረ ሲሆን በዚህም በህገወጥ መንገድ በጥቁር ገበያ ዶላር ይሰራሉ የተባሉ ግለሰቦች አካውንት መዘጋቱን ይፋ ማድረጉ ይታወሳል። ኢትዮጵያ በዓመት ከ18 ቢሊዮን ዶላር በላይ ዋጋ ያላቸው በርካታ ምርቶች ከውጭ የምታስገባ መሆኑን ያስታወሱት የባንኩ ገዢ እነዚህ ምርቶች መግባታቸው ጥሩ ቢሆንም አሁን ካለው የውጭ ምንዛሪ እጥረትና ከአስፈላጊነታቸው አንጻር ታይቶ አንዳንድ ምርቶችን ከውጪ እንዳይገቡ ክልከላ ይደረግባቸዋልም ብለዋል። ምርቶቹ በቅርቡ በሚወጣ መመሪያ በዝርዝር የሚቀርቡ መሆናቸውን፣ በዚህ መሰረት አንዳንድ ምርቶች ላልተወሰነ ጊዜ እንዳይገቡ ክልከላ እንደሚጣልባቸው አስረድተዋል። ከአስፈላጊነታቸው አንጻር ተመዝነው ክልከላ ይደረግባቸዋል የተባሉ ምርቶች ባይገለጹም የትኞቹ ምርቶች በዚህ መመሪያ ውስጥ እንደሚካተቱ በቅርቡ እንደሚታወቅ ማስታወቃቸውን ይኸው ዘገባ አመልክቷል።
የኢትዮጵያ ደህንነትና መድህን ያለው በልጆቿ ላይ ነው ሲሉ አንድ ከፍተኛ የኢትዮጵያ ዲፕሎማት ተናገሩ። የኢትዮ ካናዳውያን ኔትወርክ ማህበር ድጋፍ ኤክናስ ሰዎች ለሰዎች ወይም People to People እና ለኢትዮጵያ የጤና አጠባበቅ ድጋፍ Health Care Alliance for Ethiopia ከአጋር ድርጅቶች ጋር በመተባበር ድር ቢያብር አንበሳ ያስር በሚል መርሃ ግብር በአማራና በአፋር ክልሎች አሸባሪ ህወሓት ያደረሳቸውን ሰብአዊና ኢኮኖሚያዊ ውድመቶችን በተለይ ጉዳት ለደረሰባቸው ወገኖች ሕክምና የሚውል ያዘጋጁት የበይነ መረብ የገቢ ማሰባሰቢያ ፕሮግራም በትላንትናው ዕለትም ሲካሄድም ተጋባዥ እንግዳ ሆነው ከቀረቡት አንዱ በተባበሩት መንግስታት የኢትዮጵያ ባለሙሉ አምባሳደር ታዬ አጽቀሥላሴ የኢትዮጵያ መድህንና ደህንነት ያለው በልጆቿ እጅ ላይ ብቻ ነው ብለዋል። አምባሳደር ታዬ በዚህ ንግግራቸው ላይ በተለያዩ የዓለም ክፍሎች የሚገኙ የኢትዮጵያ ዲያስፖራ ማህበረሰብ ለአገሩ ለኢትዮጵያና ለወገኑ ያደረገውና የሚያደርገው ድጋፍና ትብብር ታላቅ ነው። ዲያስፖራው ለዚህ ውለታው ምስጋና ይገባዋልም ብለዋል። የአሸባሪው ህወሓት የጥፋት ሰለባ ለሆኑ ወደ 2000 የሚጠጉ የአማራና የአፋር ክልል ወገኖች በተለይ ሴቶችና ህጻናትን ለመርዳት በታለመው የበይነ መረብ የእርዳታ ማሰባሰብ መርሃ ግብር ላይ 100,000 ዶላር በላይ መሰባሰቡም ታውቋል። መርሃ ግብሩም ላይ አምባሳደር ታዬ አጽቀ ሥላሴ፣ የጤና ሚኒስትሯ ዶክተር ሊያ ታደሰ፣ በቀድሞ በአሜሪካ የኢትዮጵያ አምባሳደር በአሁኑ በካናዳ የኢትዮጵያ አምባሳደር የሆኑት ፍጹም አረጋም፣ በሰሜን አሜሪካ የሚገኙ የዲያስፖራ ተቋማትና ጥምረትም ኃላፊዎችም እንደዚሁም የዲያስፖራ ማህበር አባላትም እንደሚሳተፉ ቀደም ሲል መዘገባችን ይታወሳል። አምባሳደር ታዬ ኢትዮጵያ ካሏት በጣት የሚቆጠሩ አንጋፋና በሳል ዲፕሎማቶች መካከል የሚጠቀሱ ሲሆን በተለይ የሰሜን ኢትዮጵያ ጦርነትን በተመለከተ ለዓለም አቀፉ ማህበረሰብ ትክክለኛውን ግንዛቤ በማስጨበጥ ረገድ ጉልህ ሚና መጫወታቸውን በዚሁም በዲያስፖራው ማህበረሰብ ዘንድ ተደማጭነት እንዳላቸው በስፋትም ይነገራል። በዚህ እንዳለ በዚህ የገቢ ማሰባሰብ መርሃ ግብር ላይ የተገኙት በካናዳ የኢትዮጵያ አምባሳደር ፍጹም አረጋም ድጋፉ እንዲሰባሰብ ላስተባበሩ የዲያስፖራ አደረጃጀቶች አጋር አባላትና ታዋቂ ግለሰቦች ምስጋናቸውን በማቅረብ ለተጎዱ ኢትዮጵያውያን ወገኖችም ድጋፍ ማሰባሰቡ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
ጠቅላይ ሚኒስትሩ በስንዴ ምርት ራሳችንን ችለን ወደ ውጭ መላካችን ይቀጥላል ሲሉ አመራሩና የሚመለከታቸው በቁርጠኝነት እንዲሰሩ ሲሉ ገልጸዋል። በስንዴ ራስን ከመቻል አልፎ ወደ ውጭ ለመላክ በሚደረገው ሂደት አመራሩና ባለድርሻ አካላት በቁርጠኝነት ሊሰሩ ይገባል ሲሉ ጠቅላይ ሚኒስትሩ ዛሬም ስለ ስንዴ ተናግረዋል። ጠቅላይ ሚኒስትሩ ዛሬ በሶማሌ ክልል ቱሉ ጉሌድ ወረዳ በመገኘት የ2015 የበጋ መስኖ ስንዴ ልማት ስራ ያስጀመሩ ሲሆን በመርሃ ግብሩ ጠቅላይ ሚኒስትሩ የኢትዮጵያ ታሪክ የሚቀይረው በልጆቿ ላብ መሆኑን ገልጸው እየለማ ያለው ስንዴ ጥሩ ያልነበረውን የኢትዮጵያና የስንዴ ታሪክ ለውጥ ማሳየት ነው ብለዋል። በስንዴ ራሳችንን ከመቻል አልፎ ወደ ውጭ ለመላክ በሚደረገው ሂደት አመራሩና ባለድርሻ አካላት በቁርጠኝነት ሊሰሩ ይገባል ማለታቸውም ተጠቅሷል። የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው መስኖ በመጠቀም ከአምናው በእጥፍ ስንዴ ለማምረት ግብ ተጥሎ እየተሰራ ይገኛል ብለዋል። ለተመዘገበው ውጤትም በየደረጃው ያለው አመራር ትኩረት ሰጥቶ በመስራቱ መሆኑን አስታውቀዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በክልሉ ሊታረስ ከሚችለው መሬት እየለማ ያለው 10% ወይም 847 ሺህ ሄክታር ብቻ መሆኑን ገልጸው ዘንድሮ ለሚጀምረው የስንዴ ወደ ውጭ መላክ ስራ ክልሉ 2 ሚሊዮን ኩንታል እንዲያቀርብ ለማድረግ መታቀዱን ተናግረዋል። ኢትዮጵያ በዚህ ዓመት በበጋ ከሁለት ዙር 1.3 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ ታለማለች ተብሏል። ከዚህም 52 ሚሊዮን ኩንታል ምርት ይገኛል ተብሎ የሚጠበቅ ሲሆን በየዓመቱ ለበጋ መስኖ ስንዴ ምርት ወደ ስራ የሚገባ መሬት በ6 እጥፍ እንደሚያድግ ተገልጿል። ጠቅላይ ሚኒስትሩ ባለፈው ዓመት ነሐሴ ወር መጀመሪያ ላይ በድሬዳዋ ከተማ ተገኝተው ባደረጉት ንግግር ላይ ወይ እናርሳለን ወይ እናልቃለን እንጂ ስንዴ ከውጭ አናስገባም ማለታቸው፣ ንጹሐን እየተጨፈጨፉም ቢሆን ስንዴ ወደ ውጭ እንልካለን ማለታቸው ሲያስወቅሳቸው የነበረ ሲሆን በተለይም ጠቅላይ ሚኒስትሩ ስንዴን ወደ ውጭ እንልካለን በሚል በሀገር ውስጥ ያለውን ሁኔታ በማድበስበስ የፖለቲካ ትርፍና የውጭ ምንዛሪ ለማግኘት በሚደረግ ውሳኔ ካድሬዎች የጠቅላይ ሚኒስትሩን ፍላጎት ለማሳካት ወደ ገበያ ውስጥ መግባት ያለበትና ሕዝቡ መጠቀም ያለበትን ስንዴ ጭምር ወደ ውጭ ለመላክ ኮታ ለማሟላት በሚል የሚያደርጉት እንቅስቃሴ በሀገሪቱ በአንዳንድ አካባቢዎች የተከሰተውን የዝናብ እጥረትና በጦርነት ሳቢያ ያልታረሱ አካባቢዎችን ግምት ውስጥ በማስገባት ሊገጥም የሚችለውን የረሃብ ችግር ታሳቢ በማድረግ ጠቅላይ ሚኒስትሩ ስንዴን የፖለቲካ አጀንዳ ማራመጃ ከማድረግ እንዲቆጠቡና በአንድ በኩል ስንዴ ወደ ውጭ እየተላከ በሌላ በኩል የረሃብ አደጋ በአገሪቱ እንዳይከሰት ከወዲሁ ለማስጠንቀቅ የሞከሩ አስተያየት ሰጪዎች እንደነበሩ ጠቅሰን መዘገባችን ይታወሳል። ከነዚህ መካከል የሕግ ባለሙያው ዶክተር ቃል ኪዳን ነጋሽ ኦብሴ ወይ እናርሳለን ወይ እናልቃለን እንጂ ስንዴ ከውጭ አናስገባም ብለው ጠቅላይ ሚኒስትሩ በድሬዳዋ አድርገውት የነበረውን ንግግር በማስታወስ በቻይና ተፈጥሮ የነበረ ተመሳሳይ የፖለቲካ ውሳኔና በረሃብ ሳቢያ ዜጎች ያለቁበትን ድርጊት በማስታወስ ማስጠንቀቁ ይታወሳል። ኢትዮጵያ ኤሌክትሪክ ኃይል ለመሸጥ ስምምነት ላደረገችላት ኬንያ ስንዴ ለመሸጥ ሰሞኑን አዲሱ የኬንያ ፕሬዝዳንት ኢትዮጵያ በመጡበት ወቅት ስምምነት መደረጉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሜሪካ በኮሮና ቫይረስ ዳግም እንዳትጠቃም ቅድመ ጥንቃቄ እንድታደርግ አውሮፓኖችን ያየ በኮቪድ-19 ቫይረስ አይጫወትም ሲሉ አንድ ከፍተኛ የአሜሪካ የጤና ባለሙያ አስጠነቀቁ። በሚኒሶታ ዩኒቨርሲቲ የተላላፊዎች በሽታ ምርምር ማዕከል Center for Infectious Diseases Research Policy ዳይሬክተር የሆኑት ማይክ ኦስተርሄልም ሰሞኑን በአውሮፓኖቹ እንግሊዝ፣ ፈረንሳይና ጣሊያን ወዘተ የምናየው የኮቪድ-19 ወረርሽኝ ዳግም ማገርሸት ወደ ሶስተኛ ዙር የኮቪድ-19 ቫይረስ ወረርሽኝ እየተጓዘች ለምትገኘው አሜሪካም ትልቅ የማነቃቂያ ደውል ነው ብለዋል። እንደ NPR ዘገባ ምንም እንኳን በአሁኑ ወቅት የኮሮና ቫይረስ ወረርሽኝ ተጠቂዎች ቁጥር እየቀነሰ ቢመጣም በአብዛኛው የአሜሪካ ግዛቶች የክረምቱ ወራት በመምጣቱ ሰዎች በአብዛኛው በቤት ውስጥ ስለሚወሰኑ ቫይረሱ በቀላሉ ሊሰራጭ ይችላልም ብለዋል ባለስልጣኑና ምሁሩ። እንደ ሚኒሶታው ዩኒቨርሲቲው ከፍተኛ የበሽታ ቁጥጥር ኃላፊው ማይክ እምነት ለአሜሪካውያን ብቸኛው መፍትሄም ከአውሮፓኖች መማር ብቻ ነው ብለዋል። እንደ ሳይንቲስቶች ምክረ ሐሳብ ከሆነ በአሁኑ ወቅት የኮቪድ-19 ወረርሽኝ ለመዋጋት የተጨማሪ የሰውነት መከላከያ ወይም boosters መከተብ አማራጭ የለውም ተብሏል። በዓለማችን ላይ 621 ሚሊዮን ሰዎችን የለከፈው ኮሮና ቫይረስ በአሜሪካ ውስጥ 1.6 ሚሊዮን ሰዎችን ለሞትና 96.4 ሚሊዮን ሰዎችንም ለመታመም መንስኤ መሆኑ አይዘነጋም።
በታምር የተረፉ ሁለት ነፍሶች፣ ድመቷ የታደጋት እመቤትና ከጥይት ሩምታ የተረፈችው የ3 ዓመት ህፃን የዓለም አቀፍ መገናኛ ብዙሃን ትኩረት ስበዋል። በታይላንድ አንድ የቀድሞ ፖሊስ ባልደረባ ወደ ህፃናት ትምህርት ቤት ውስጥ በመግባት በአንድ ክፍል ውስጥ ሲማሩ ከነበሩ 11 ህፃናት መካከል መምህራቸውን ጨምሮ 10ሩን ህፃናት ከገደለበት እርምጃ በታምር የ3 ዓመቷ ህፃን ስትተርፍ፣ በእንግሊዝ ደግሞ የልብ ድካም ያጋጠማት እመቤት በድመቷ አማካኝነት መትረፏን ቢቢሲ ዘግበዋል። የ3 ዓመቷ የታይላንዷ አሚ በሰሜን ታይላንድ በሚገኝ የህፃናት ማቆያ ውስጥ ከምትወዳት ጓደኛዋ አጠገብ በተኛችበት አጋጣሚ የቀድሞው የፖሊስ ባልደረባ ሽጉጥና ቢላዋ ታጥቆ ጥቃት ለማድረስ ወደ ክፍሉ መግባቱ ተገልጿል። በክፍሉ 11 ህጻናት ይማሩ የነበረ ሲሆን ሁሉም ዕድሜያቸው 3 ዓመት ገደማ ሲሆን በሳልና ሲስሉና ሲጽፉ የቆዩት ህጻናት 4 ሰዓት ገደማ መምህራን በፈገግታ የተሞሉ የደስተኛ ልጆቻቸውን ፎቶ ለወላጆቻቸው መላካቸውም 6 ሰዓት ገደማ ሁሉም ልጆች የረፍት ሰዓታቸው በመተኛት እያሳለፉ ባለበት ወቅት የቀድሞ የፖሊስ ባልደረባ የነበረው ፓኒያ ካምራብ ወደ ህንፃው መግባቱና በመጀመሪያ የ8 ወር ነፍሰ ጡር የሆነችውን አስተማሪን ጨምሮ ሰራተኞችን በጥይት መምታቱን ቀጥሎ ወደ ሶስቱ የመዋለ ህጻናት ክፍሎች መግባቱን የዓይን እማኞች ገልጸዋል። ሁሉንም የሚ ጓደኞች በተኙበት የገደላቸው ጥቃት አድራሹ እሷ እንዴት እንደተረፈች ምንም እንደማይታወቅ ከክፍል ጓደኞቹ አስከሬን አጠገብ እጥፍጥፍ ብላ መገኘቷም ተገልጿል። የ59 ዓመቷ አያቷ ሶምሳክ ስትሪንግ እንደሚሉት ስትነቃ ምን እንደተፈጠረ አታውቅም ነበር ብለዋል። ጓደኞቿ አሁንም የተኙ መስሏት ነበር። አንድ ፖሊስ ፊቷን በጨርቅ ሸፍኖ ከክፍሉ አስወጣት በማለት የሆነውን ሁኔታ ገልጸዋል። ሌላው ቢቢሲ የዘገባውን ትኩረት የሳበው የልብ ድካም ያጋጠማት እመቤት በድመቷ አማካኝነት ሕይወቷ መትረፉን ጠቅሷል። እንግሊዛዊቷ ሴት የልብ ድካም ባጋጠማት ወቅት ድመቷ ከነበረችበት የእንቅልፍ ሰመመን በማንቃት ሕይወቷን እንዳተረፈው ገልጻለች። ሳም ፌስቲድ የልብ ድካም ታማ በነበረችበት ወቅት ቢሊ የተሰኘው ድመቷ እሷ ላይ የዘለለ ድምጽ ባያወጣ ኖሮ በእንቅልፍ ላይ ያለች በዚያው ልታሸልብ ትችል እንደነበር ተገልጿል። ሳም ከእንቅልፏ ስትነቃም በቀኝ ጎኗ መንቀሳቀስ አለመቻሏን እናም እናቷ ሆስፒታል በመውሰድ ሕክምና እንድታገኝ መርዳቷንም ዘግቧል። ሁለት የድመት ባለሙያዎች ቢሊ በሳም ባህሪ ወይም አካላዊ ሁኔታ ላይ ለውጦች በማየቱ ምላሽ ሊሰጥ እንደሚችል ለቢቢሲ መናገራቸውም ተዘግበዋል። በእንግሊዝ ኖቲንግሃምሻየር ስቴፕልፎርድ ከተማ ነዋሪ የሆነችው ሳም ዶክተሮቹ በወቅቱ ሐኪም ቤት በመድረሴ ጥሩ አደረግሽ ብለውኛል በማለት የገለጸች ሲሆን ድመቴ ቢሊ አብዛኛውን ጊዜ ከኔ ጋር አይቀመጥም፣ ነገር ግን የዚያን ቀን ብቻዬን ያልተወኝ የሆነ ችግር እንዳለ ተረድቶ ነው። ቢሊ ሕይወቴን አትርፎታል፣ ከሱም በተጨማሪ በዙሪያ ያሉ ሰዎች እንዲሁ ስትል ምስክርነቷን ሰጥታለች። ድመትና ተመሳሳይ ዝርያ ያላቸው እንስሳት ባህሪ የሚያጠኑ ሉሲ ሆይል ቢሊ በሳም ላይ የአካላዊ ወይም የባህሪ ለውጦች በመመልከቱ አስጨንቆ ሊሆን እንደሚችል ሙያዊ ማብራሪያ መስጠታቸውንም ይኸው ዘገባ ያመለክታል። በኢራን ህዝባዊ ተቃውሞውን ተከትሎ አንድ የአክቲቪስቶች ቡድን የሀገሪቱ ቴሌቪዥን ጣቢያን ተቆጣጥሮ መልእክት አስተላለፈ። ጠላፊዎቹ የኢራኑ ታላቁ መሪ ጭንቅላት በሽጉጥ ኢላማ ሲደረግና ምስላቸው በእሳት ነበልባል ሲያያዝ በቴሌቪዥን ጣቢያው አሳይተዋል። የኢራን መንግስት የሚቆጣጠረው ቴሌቪዥን በቀጥታ ስርጭት ላይ ሳለ በጸረ መንግስት ተቃዋሚዎች ተጠልፎ እንደነበር ተገለጸ። የቴሌቪዥን ጣቢያው የተጠለፈው በማህሳ አማኒ ሞት ምክንያት ባገረሸው ተቃውሞ ከጸጥታ ኃይሎች ጋር በተፈጠረ ግጭት ቢያንስ 3 ሰዎች በጥይት ከተገደሉ በኋላ ነው ተብሏል። የተቃዋሚዎቹ ቴሌቪዥን ስርጭት ከጠለፉ በኋላ በመተላለፍ ላይ የነበረውን ዜና በማቋረጥ በሀገሪቱ መሪ የተነሳው ተቃውሞ የሚያሳዩ ምስሎች ማስተላለፋቸውም ተገልጿል። ከበስተጀርባ በሙዚቃ በታጀበው ተቃውሞ ጂን ጂያን አዛዲ ትርጉሙ ሴት ሕይወት ነጻነት የሚል መፈክር ሲሰማ እንደነበር ኢራን ኢንተርናሽናል ዘግቧል። በሃያዎቹ ውስጥ ያለችው ወጣት ሂጃብ አልለበሰችም በሚል በፖሊሶች የደረሰባት ድብደባና በእስር ቤት ሕይወቷ ማለፉን ተከትሎ የተቀጣጠለው ተቃውሞ እየተጠናከረ የመጣ ሲሆን ዛሬ አክቲቪስቶች በተቆጣጠሩት የሀገሪቱ ቴሌቪዥን ላይ ጭንብል ከታየ በኋላ የኢራኑ ታላቁ መሪ አሊ ካሜኒ ጭንቅላታቸው በሽጉጥ ኢላማ ሲደረግና ምስላቸው በእሳት ነበልባል ሲያያዝም አሳይተዋል። ለጥቂት ሰኮንዶች በቆየው የጠለፋ ድርጊት የማህሳና በቅርብ በነበረው ተቃውሞ የተገደሉ ሶስት ሴቶችንም ምስሎች የተላለፉበት እንደነበር ተገልጿል። በፎቶ ላይ ከተላለፉ መልእክቶች አንዱ ተቀላቀሉን እና ተነሱ የሚሉ ሲሆን ሌላኛው ደግሞ የወጣቶቻችን ደም ከመዳፋችሁ ላይ ይንጠባጠባል የሚሉ እንደሚገኝበት ታውቋል። ድርጊቱን የፈጸመው ራሱን አዳላት አሊ ወይም አሊ ዳኛ ተብሎ የሚታወቀው የአክቲቪስቶች ቡድን መሆኑም ተገልጿል። ለጠለፋው ኃላፊነት እንደሚወስድ በግልጽ ያስታወቀው ቡድኑ ጠለፋውን ጣፋጭ ወቅት በማለት የትዊተር ተጠቃሚዎች የጠለፋውን ምርጥ ትውስታ እንዲልኩለት አበረታቷል። የ22 ዓመቷ ኢራናዊት ኩርድ ማህሳ ጸጉርሽን በትክክል አልሸፈንሽም በሚል በቴህራን የደንብ አስከባሪ ፖሊሶች በቁጥጥር ስር ከዋለች ከ3 ቀናት በኋላ በእስር ላይ ያለች ሕይወቷ ማለፉ በኢራን ለተነሳው ተቃውሞ ምክንያት ሆኗል። የማህሳ አሚኒ ሞት በኢራን ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሶ ዛሬ ድረስ የዘለቀ ሲሆን በኢራን ውስጥ ፈላጭ ቆራጭ ተደርገው የሚታዩት አያቶላ አሊ ካሜኒ እንደዚህ አይነት ተቃውሞ ሲገጥማቸው በኢራን ታሪክ ውስጥ የመጀመሪያ ነው ተብሏል። በኢራን ተቃውሞ ከተጀመረበት ጊዜ አንስቶ ከ150 በላይ ሰዎች መገደላቸውን የመብት ተሟጋች ድርጅቶች ይገልጻሉ። የሀገሪቱ መንግስት ተቃውሞን ለማዳፈን የኢንተርኔት አገልግሎት የገደበ ሲሆን ቴሌቪዥን ጣቢያው ከመጠለፉ አስቀድሞ የኢራን ሚዲያና የሀገር ውስጥ አቃቢ ሕግ ባለፉት 2 ቀናት ውስጥ 4 ሰዎች መገደላቸውና አጠቃላይ ሟቾች ቁጥር 8 መድረሱን ይፋ ያደረጉ ሲሆን ሰልፈኞቹ የተነሱት ባለፈው ሳምንት ቴህራን ውስጥ ተገቢ ባልሆነ በኢራን የኩርድ ህዝብ በሚበዛባቸው ሰሜናዊ ምዕራብ ክልሎች ያተኮረው ነገር ግን በአገር አቀፍ ደረጃ ቢያንስ ወደ 50 ከተሞች የተስፋፋው ህዝባዊ ተቃውሞ እንደ አውሮፓ አቆጣጠር በ2019 በቤንዚን ዋጋ ጭማሪ ላይ ከተደረጉት ሰልፎች በኋላ ትልቁ መሆኑም ተጠቅሷል። በሀገሪቱ በ2019 የነዳጅ ጭማሪ በመቃወም የኢንተርኔት መዘጋት መንግስት የወሰደው እርምጃ በማስታወስ 1500 ሰዎች መሞታቸውን የጊዜውን ተቃውሞ መሰረት በማድረግ ሮይተርስ ዘግቧል።
But in the most audacious protest yet, hackers broadcast an image of the Ayatollah with a target on his head and told viewers to rise up and join them. The wide-eyed disbelief as the presenter reappears speaks volumes.
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት።
ታላቅ የምስራች! በምድረ አሜሪካ በፊኒክስ አሪዞና ለምትኖሩ የተዋሕዶ ልጆች በሙሉ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ልዩ የማይቀርበት ታላቅ ጉባኤ፣ ሕይወታችን የሚታነጽበት ስብከትና መሰረታዊ የቤተ ክርስቲያናችን ትምህርት እንዲሁም ሕይወት ለዋጭ አጽናኝ የሆኑ የእግዚአብሔር መልእክቶች የሚተላለፉበትን መርሃ ግብር አዘጋጅቶላችኋል። የፊታችን October 15 እና 16 በፊኒክስ አሪዞና በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ከቀኑ 4 ሰዓት PM ጀምሮ ሁላችሁም ተጋብዛችኋል። ይህ ጉባኤ አስቀድሞ October 8 እና 9 ተዘጋጅቶና ተቀስቅሶ የነበረ ቢሆንም ከአቅም በላይ በሆነ ሁኔታ ወደሚቀጥለው ሳምንት ለ October 15 እና 16 ተዛውሮላችኋል። ሁላችሁም ተጠራርታችሁ ከያላችሁበት ወደ እግዚአብሔር ጉባኤ ኑ። የማንቂያው ደወል ይደወላል። ያልነቃው ይነቃል። ንስሐ ያልገባው ንስሐ ይገባል። ያልቆረበው ይቆርባል። የተጣላም ይታረቃል። ልዩ የሆነ የማንቂያ ደወል ጉባኤ በቅድስት ሀገር ኢትዮጵያ በገጠርና በከተማ በተለያዩ ገዳማትና አድባራት ያልነቃውን እያነቃ የነቃውን በቤቱ እያጸና ጉዞውን በማድረግ ላይ ያለው የማንቂያ ደወል መንፈሳዊ መርሃ ግብር በምድረ አሜሪካም ሊደገም ነው። በአሪዞና እንዲሁም በፊኒክስና በአካባቢው የምትኖሩ ክርስቲያኖች ተጠራርታችሁ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ሁላችሁም ተጋብዛችኋል።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን እየመሰከረ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።